ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ለዚህ ሳምንት የአዲስ ዓመት የፈረንጆችን ገናን አካባቢ በቃ የእኛንም ቢሆን የምትወዱት ካላችሁ ይሄንን የገና ዛፍ ቅርጽ የተሰራ ዳቦ እንደምታዩኝ አንድ የሾርባ ማንኪያ እርሾና አንድ የሾርባ ማንኪያ ስኳር ከ600 ml ውሃ ጋር አርጌ በጥብጬ አስቀመጥኩኝ። እዚህ ጋር ደግሞ 2 ኩባያ ይሄንን ጠቆር ያለውን ነጭ ዱቄት ማለት ነው። ጥቁሩን ጣዕሙን በጣም ያጣፍጥልናል ጥቁሩ። ከዛ ደግሞ 4 ደግሞ ኩባያ ነጭ ዱቄት አርጌ 6 ኩባያ በጠቅላላ፣ ዘይት 80 ml፣ ጨው 1 ማንኪያ፣ baking powder 1 ማንኪያ፣ baking soda ደግሞ 1 ማንኪያ አርጌ ይህንን እስክንነፋ ዱቄቱን ይሄኛው እርሾአችን እንደሚሰራ እናረጋግጣለን። ከዛ አንድ ላይ አድርገን መቀላቀል ብቻ ነው ማለት ነው። በጣም ቀላል ነው። ጥቁሯን ስንዴ አትዝለሏት። የጥቁሩን ዱቄት በጣም ጣዕሙን የሚያጣፍጥልን እሱ ነው። ከዛ በአዋዜ አድርገን የአዋዜ ዳቦ አድርገን ቅርጹን እንደዛ አድርገን ሰሞኑን እንግዲህ ቡና የምናፈላ ከሆነ እንዲሁም ደግሞ ለማንኛውም በቃ በጣም ደስ ይላል። እኔ እንዴት እንደምሰራው አሁን አብረን እናያለን ማለት ነው። እንግዲህ እስኪ ቦካ ድረስ ዘይታችን እንደዚህ ቀባ አድርገን እናቆየዋለን ማለት ነው። ከዛ ከቦካልን በኋላ ሞቅ ያለ ቦታ ላይ እናስቀምጠዋለን። ሁሉ ጊዜ ዳቦ ስንጋግር እንደምናደርገው ነው የምናደርገው። እዚህ ጋር እንዳይጣበቅ ዘይት ቀባ ቀባ አድርጌ መክተፊያውን ሊጡን ለሁለት እንቆርጠዋለን። ዳመጥ ዳመጥ አድርገን መለካት ያስፈልጋል። አይታችሁኝ እንደሆነ በሁለት ጣቴ የለካሁት በኋላ እዚህ ጋር ዛፉን ዛፉን ሰርተን መጋገሪያችን ልክ መሆን አለበት። በመጋገሪያው ልክ መሆን አለበት። ዱቄቱ ይሄ ሊጡ መጠኑ ይሄንን ያህል ቢሆንም ትንሽም ከሆነ ስትዳምጡ ወፈር ታደርጉታላችሁ ማለት ነው። እንደውም በወፈረ ቁጥር ያምራል እንጂ ምንም ችግር የለውም። ትልቅ ደግሞ ከሆነ በደንብ ዳምጣችሁ ሳሳ ማድረግ ትችላላችሁ ማለት ነው። ከዛ ይሄንን የዳመጥኩትን አንዱን ወደ ጎን አደርገውና መልስ ሌላኛውን ደግሞ እንዲሁ ዳምጠዋለሁኝ። ያ ሰብሰብ አድርጌ የመለስኩት ቅርጹን ትንሽ ሊያጣ ይችላል፣ ግን በእጃችን እናስተካክለዋለን ከእንደገና ችግር የለውም። ከዛ አዋዜያችንን በ olive oil ወይም በ vegetable oil መጥነን የምትፈልጉትን ነገር ቀመማችሁ መቀመም የምትፈልጉት ነገር ካለ በደንብ አድርገን እንደዚህ እንለቀልቀዋለን። ይህንን የለቀኩላችሁ እንግዲህ ሰሞኑን አየሩ በጣም በቃ ውጩ በጣም ያስጠላ ነበረ። ልጆች ትምህርት ቤት የገና በዓል ተብሎ ስራ ዝግ ነበር፣ ትምህርት ዝግ ነበር እና ቤት ውስጥ ቁጭ ስንል በቃ ደስ ይላል አይደል? ውጩ በጣም በረዶ ምናምን ሆኖ ቤቱን ሞቅ ሞቅ ማድረግ ያስፈልጋል ማለት ነው። ስለዚህ ደግሞ ሞቅ ሞቅ ስናደርግ አይናችንም የሚያምር ነገር ሲያይ በጣም ደስ ይላል። ኬኩ ምኑ ምኑን ይበላሉ ልጆች። በእርግጥ ጣፋጭ አለ። እኛ ግን ደግሞ ጾም ስለሆነ እንደዚህ አሳምረን ለእኛም ደስ የሚለን ነገር ማድረግ እንችላለን። ከዛ ለክቼ ስለነበረ በዳቦ መጋገሪያ ልክ እቆርጠዋለሁ። ከዛ እንደምታዩት እንደዚህ እንደገና ዛፍ ከላይ ሾጠጥ አድርጌ ከዚህ ጋር ሰፊ አድርጌ እንደ ዛፍ ቅርጽ እንቆርጠዋለን ማለት ነው። በምታዩት መልኩ ይሄ ተቆርጦ የተቀመጠው ደግሞ አይከስርም። እንሰራዋለን፣ እናያለን አብረን። ከዛ ከአንድ በኩል እንደዚህ ከመሀል ላይ ያለችውን እያስቀረን ወደ ዳር ወደ ዳር እንደዚህ እንቆርጠዋለን። በዚሁም በኩል እንደዚሁ ማለት ነው። በእርግጥ ከለላችሁ ግን ያው በቃ መቁረጥ ነው። እኩል መጠኑን አድርጎ መቁረጥ ነው። ከዛ እንደዚህ ስንጠቀልለው ይወጣል በርበሬው። እንደዚህ መጠቅለል ጫፏን ይዘን እንደዚህ መጠቅለልና ቁጭ ቁጭ ማድረግ ነው ማለት ነው። እንደምታዩት በጣም ቀላል ነው። ኬክ መጋገር፣ ዳቦ ነገር እንደዚህ ምናምን መጋገር እንደዚህ በቃ ይሄንን እንትን ማለት በጣም በቃ እኔ enjoy ነው የማደርግበት፣ የሚያዝናናኝ ነገር ነው። እንደ ስራ አልቆጥረውም። ያው ዛፍ አትመስልም? ትመስላለች። ደግሞ ጾም እንቁላል፣ ወተት ምናምን መጠቀም የምትችሉ ሰዎች አሁን ይሄንን ውስጡ እንቁላል ቢኖረው፣ ወተት ቢኖረው፣ በውሃው ምትክ በዛ ላይ ከላይ እንቁላል ቢነሰነ እንትን ቢቀባ እንዴት እንደሚያምርና እንዴት ቆንጆ እንደሚሆን ኬክ ነው የሚሆነው። ከዛ እዚህ ጋር እግር ነገር ለዛፍ የገና ዛፍ ወይም ስንሰራ ወይ ጽድ ነገር እግር አለው አይደል? እንደዛ ከሊጡ ላይ እናደርጋለን። ይሄንን ደግሞ እንደምታዩት እንጠቀልለዋለን። ምንም ሳልጨነቅ ጠቀልለውና ክብ ክብ በቃ እንደዚህ እያደረግን ክብ ክብ እንሰራቸዋለን። ጠቀልለዋለሁ፣ ቆርጠዋለሁ። ከዛ ጫን ጫን ስንላቸው ዳቦ ነው የሚሆኑት። ክብ ክብ ዳቦ በቃ አዋዜ ስላለው በጣም ደስ ብሎ ነው የምንበላው። ደስ ብሎ የሚበላ ነገር ነው። አዋዜው በርበሬውን በዛ ስላረኩት ሁለት አይነት ሰራን ማለት ነው። ይሄንን ትንሽ ደቂቃ ቁጭ እናደርገዋለን። ትንሽ ብድግ እንዲል እንደዚህ ትንሽ ደቂቃ ቁጭ ሲል እንፍት ይላሉ። ከዛ ተጋገረ። እዩት ቡናችንን መቁላትና
ያው እንዴት የሚያምር በጣም ቆንጆ በጣም የሚጣፍጥ ዳቦ ነበረ። እንግዲህ እንደዚህ ምሽቱን አሳለፍን ማለት ነው። ከቆንጆ ቡና ጋር፣ ቆንጆ ቡና ቁርስ ጋር ማለት ነው።
ውጩን እንግዲህ ላሳያችሁ፣ እዩት እንዴት በረዶ ነው። በቃ በጣም ቅዝቃዜ ነው አሁን። ስለዚህ ቤት ውስጥ ብዙ መውጣት ግድ ካልሆነ በስተቀር፣ ስራ ካልሆነ በስተቀር የለም። እንደዚህ እናሳልፋለን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን